ሰፊ ዘመን ከጤንነት ጋር እግዚአብሔር ያድልልን። አልል ብላችሁ አመስግኑልን። የዝማሬው ጣዕም ጠርቷቸው የቢሮ ስራቸውን ትተው በመካከላችን የዚሁ የካቴድራላችን ዋና ጸሐፊ ተገኝተዋል። የቢሮ ስራ ብዙ አለባቸው። የመዝሙሩ ጣዕም፣ የአገልግሎቱ ጣዕም ጠራቸውና መካከላችን ተገኝተዋል። አመስግኑልን። ጥሩ አባት ናቸው። ጥሩ አባት ስለሆኑ ነው። ጥሩ አመራር ናቸውና አንዳንድ የሚጎል ካለም እግዚአብሔር ያሟላላችሁ በሏቸው። እንኳን ሰው እግዚአብሔርም የሰራውን ብዙ ሰዎች እናመዋለን አይደለም?
እውነት ነው።
ስለዚህ እግዚአብሔር ያሟላለውን ስራውን ያከናውንለዎት። ካቴድራሉን አስመርቀው እንድንቀድስበት ያደርግልዎት፣ ይርዳዎት በሏቸው። ከዚህ በመቀጠል የምንሄደው የረፋዱን ወንጌል ነው። በእውነት የሰማነው መዝሙር ወንጌል ነው። አሁን ደግሞ የምንነገረው ወንጌል ነው። እጅግ የምንወዳቸው ወንድማችን አንደበተ ርቱዕ ወንድማችን እዚሁ ሁልጊዜ እየተገኙ የሚያገለግሉን ሰዓትን ከወንጌል አስማምተው ወንጌሉን ከሰዓት ጋር አጣጥመው የሚያስተምሩን መጋቤ ሃይማኖት መምህር ብርሃኑ ቦጋለ በመካከላችን ተገኝተዋል። የአስቦ ቅዱስ ገብርኤል ካቴድራል የስብከተ ወንጌል ክፍል ኃላፊ ናቸው። ለእርሳቸው ሚስጥሩን ጥበቡን ለእኛ አስተዋይ ልቡናን ሲሰጥ የማይሰስት ሰጥቶ የማያልቅበት አምላካችን እግዚአብሔር ያድልልን። ወደ መምህራችን ሰላም እግዚአብሔር ከሁላችን ጋር ይሁን።
አሜን።
ምዕመናን እኒህ እናታችን ሻርፕ በሴቶች በኩል ጥያለሁ ይላሉ። ያነሳችሁ ካላችሁ ስጡልን። ኅዳር 8 አርባዕቱ እንስሳ በዚሁ ቦታ ላይ ትልቅ በዓል ይከበራል። እንድትገኙ ወደ መምህራችን።
በስመ አብ። በስመ አብ ሲባል ውሃም ይቆማል እንኳን ሰው እና ብትሄዱም ብትሆኑ በስመ አብ በሉ። አይ እናንተ የተቀመጣችሁትን አይደለም የሚወዛወዙትን ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን።
ያኛውን ጨለማ ድቅድቁን ሰዓት በመለኮታዊ ስልጣኑ ገርስሶ ይህንን ድንቅ ብርሃን እንድናይ ግማሹን በሞት ግማሹን በኃጢአት ከውጭና ከመኝታ ሲያስቀር ሕይወታችንን የጠበቀ በቅድስናው ዙፋን ፊት ያቆመን የአባቶቻችን አምላክ ልዑል እግዚአብሔር ከሁሉ አስቀድሞ ክብርና ምስጋና ይግባው።
አሜን።
እንወዶታለን እንዳንሎት ባንወዶትም ምንም ባናመጣም በተለይ በዚህ ታሪክና ቁርጠኛ ሀሳብ በሚያስፈልግበት ጊዜ ይህንን ካቴድራል ካለፈው አባቶቻችሁ ትውልድ ተቀብላችሁ ለሚቀጥለው ትውልድ በቁርጠኛ ሀሳብ በፍጹም እድሳትና ጥንቃቄ እያደረጋችሁ ያላችሁ ካቴድራሉን እያስተዳደሩ ያሉ ክቡር ሊቀ ሊቃውንት ቆሞስ አባ ሲራክ ሊቀ ስልጣናት፣ የዚህ ቅዱስ ቦታ ዋና አስተዳዳሪ፣ ክቡር ላይከ ሰላም መፍቀሬ ጥበብ መፍቀሬ አኀው የወንድሞች ወዳጅ የሊቃውንት አክባሪ ሽታው፣ የዚህ ቅዱስ ቦታ ዋና ጸሐፊ እዚህ ከኋላ ያሉ መጋቤ ሐዲስ መምህር ናሁሰናይ ከነ ወንድሞቹ ከሊቃውንቱ ከመምህራን ጋር ከልጅነታችን ጀምሮ እያደግን ከቅዳሴው ቀጥሎ ዝማሬውን እየሰማን ያደግንሎት ሊቀ መዘምራን ቀሲስ ምንዳዬ፣ ሌሎችም አገልጋዮች በኢየሱስ ክርስቶስ ፍጹም ሰላም ምእመናን ወምእመናት እንደምን አደራችሁ?
እግዚአብሔር ይመስገን።
ይገርማችኋል። ቀኑ እንዲባረክ የሚፈልግ ሰው በጠዋት እንዴት ነህ ሲሉት ማን ይመስገን ይላል?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
ወዳጆች አሉን እዚህ ምድር ላይ ሲያዩን በጣም በፈገግታ አቅፈው ሲቀበሉን፣ ደግሞ ሰው ነንና ብናጠፋም ባናጠፋም ጠላት አያጣንምና ጠላቶቻችን ሞታችንን ሲመኙ እርሱ
በመናገር በማድረግ።
በማድረግ ከእነዚህ በሶስቱ ኃጢአቶች ያላጠፋን መድኃኔዓለም ክብርና ምስጋና ይግባው።
አሜን።
አያችሁ፣ ቤተ ክርስቲያን ስትመጡ ሁለት ነገር ልናስብ ይገባል። መጀመሪያው መስታወት ፊት የምትቆምበት ምክንያት መስታወት የሰውነትን ጉድለት አሳይቶ ያስተካክላል።
እውነት ነው።
ቤተክርስቲያን ስንመጣ ደግሞ የስጋችንን ጉድለት በጸሎት እንሞላለን። የነፍሳችንን ቁስለት ደግሞ እግዚአብሔር ያክማል። ስለምንጠቀም ስለሆነ የምንመጣው በእውነት መንፈስ ቅዱስ በውስጣችን ባይኖር ኖሮ እግራችን ወደዚህ አይመጣምና ያ ሐዲስ ውስተ ከርሴ ቅዱሱን መንፈስ ከውስጤ ኢትግድፈኒ እምቅድመ ገጽከ ከፊትህም አታባረኝ፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ያ ቅዱሱን መንፈስህን ከውስጤ አትውሰድብኝ። ሰው መንፈስ ቅዱስ ሳይወሰድበት ሲቀር ነው ቤተ ክርስቲያን የሚመጣው። ስለዚህ ያ በልጅነት ወንዶቹ በ40 ቀን ሴቶቹ በ80 ቀን የተዋሃደን የተወለድንለት መንፈስ ቅዱስ እስካሁን በውስጣችን አለና መድኃኔዓለምን አመስግኑ ነው።
እውነት ነው።
ይገርማችኋል፣ ታናሽ ልጅ ነው ብለው ነው እንጂ ያቆሙኝ። ከኋላዬ በጣም የበረቱ አራት አይና የሚባሉ ሊቃውንት አሉ። መጽሐፉ እንኳን ቢጠፋ ይጽፉታል ብለን ነው የምናምነው። ስለ እውቀታቸው አንደራደርም። በአፍ ጉንጭ ማልፋት ከንቱ ውዳሴ ተዋሕዶ ቤተክርስቲያን ብዙ አትስማማም። እውነታው ግን ይህ ነው። ለመባረክ ያቆመን አምላክ ስታለቅሱ ያደራችሁ ስናለቅስ ያደርን በፊቱ የቆምንለት በዓለ እግዚእ ኢየሱስ ክርስቶስ በውስጣችን የምናነባውን እንባችንን ያብስልን።
አሜን።
እንደዚህ በሚመችም በማይመችም ሁኔታ የቆማችሁለት መድኃኔዓለም በደግና በክፉ ቀን ይቁምላችሁ።
አሜን።
በጣም ወተት ያልጣዳችሁ እንደው የሚያስቸኩል ነገር የሌለባችሁ አረፍ በሉ። የምታዩት ነው፣ የተቅበዘበዘ ዓለም ነው።
እውነት ነው።
እንኳን ለእናንተ እረፍት ሊሰጥ ዓለም ለራሱ እረፍት አጥቷል። እረፍት ያለኝ እግዚአብሔር ቤት ስመጣ ነው፣ እረፍቴ ሥላሴ ናቸው የምትሉ እንደው ሰይጣንን እንደው አሳፈሩት አንድ ጊዜ። እኔም ተረጋግቼ እንድናገር መንፈስ ቅዱስ እንዲያከናውንልኝ ሰአሉ ለነ ይላል፣ ለእኛም ቃሉን እንዲከፍት ጸልዩልን ይላልና ስጋዊ ሀሳባችንን እንዳንዘባርቅ፣ የመሰለንን እንዳንናገር፣ የማናውቀውን ነገር ተናግረናችሁ አይምሯችሁ እንዳይስል እግዚአብሔር መንፈስ ቅዱስ ጉባኤያችንን ይባርክልን።
አሜን።
ይገርማችኋል፣ ሌሊት በጠዋት ነው የመጣሁት። ሰፈር ሩቅ ስለሆነ ያው መውጣትም መግባትም እንደዚሁ ለብቻም ስለሚያስፈራ ይህ ስመጣ ግን በሌሊት ሰው ቤተክርስቲያን ይመጣል። ይገርመኛል። ዘመኑ እኮ አልቋል እኮ፣ ዘመኑ እኮ ሟምቷል እኮ፣ ዘመኑ እኮ ሰንፏል እኮ። ዘመኑን በጣም ይህችን ቤተክርስቲያን በተለይ ተዋሕዶ እምነትን የሚቧጭቃት በዝቷል። ቢሆንም ግን ህዝቡ ጠንካራ ነው። በእውነት የተዋሕዶ ልጆች ስላደረገን ክብርና ምስጋና ይግባው።
አሜን።
ዘመን ምን መሰላችሁ? ይሄ ካቴድራላችን እንደው የምትሄዱ ሰዎች ይሄ ካቴድራላችን አራት ኪሎ ቁጭ ብሎ ሰው የሚፈልግ ነው። ማዕከለ ምድር ቁጭ ብሎ የሰው ያለ እያለ ነው። አባቶቻችን ይህን ህንፃ ሰርተውልን ለእኛ ከሄዱ እኚህ ቁርጠኛ አስተዳዳሪና እኚህ ቁርጠኛ ጸሐፊ እዚህ በዚህ ዘመን ይህንን ካቴድራል የሚያገለግሉ ደግሞ እንዴት የእኛ ኑሮ ይቆማል፣ የእኛ ሀሳብ ይቆማል እንጂ ይሄ ካቴድራልማ ለትውልድ በክብር መተላለፍ አለበት ብለው ማይደፈረውን ደፍረው ማይጀመረውን ጀምረውታል። ለዚህ ደግሞ አባቶቻችን ይህን ከሰጡን እኛ ለሚቀጥለው ትውልድ ማስተላለፍ ስለሚገባን የበኩላችሁን አስተዋጽኦ እያደረጋችሁ ሂዱ። አራት ኪሎ ነው ያለው፣ ብዙ ሰው አለው፣ ለእነንትና ቅርብ ነው እያላችሁ አትተዉት። ያለ እናንተ የኔ ሀሳብ ወይንም የሚሄዱ ሰዎች በረከት እንዳያመልጣቸው ነው። ለካ የኔም ዕዳ አለብኝ ብለው በረከት እንዲሳተፉ እንጂ ለምትቆዩት በኋላ ላይ በሰፊው ልንነጋገር እንችላለን። እግዚአብሔር መንፈስ ቅዱስ የቃሉን ደጅ ለሁላችንም ይግለጽልን።
አሜን።
ምዕመናን፣ አሁንም አንድ ነገር ልንገራችሁ። እንዴ እኔ በደለኛው በዚህ ምድር ላይ ከጭንጋፍ ሰው ሲናገር አልሰማም ብላችሁ ልባችሁን አትዝጉ። በጣም VIP ሰዎች እንዳላችሁ እናውቃችኋለን። ሁሉም ሰው በእግዚአብሔር ፊት እኩል ስለሆነ ምን ልላችሁ ነው? ይገርማችኋል። ቤተ ክርስቲያን መጥቶ የእኛ ጸባይ ያው የእንስሳ ጸባይና የመላእክት ጸባይ ነው ያለን። ሲርበን ስንራብ እንደ እንስሳ ቶሎ ካልበላን እንወድቃለን። የምታውቁት ነው። ደግሞ ካልጸለይን እንደ መላእክት ክብራችን ይወሰድብናል። ይህንን ልናስብ ሁል ጊዜ የስጋዊ ጉድለታችን እንደሚያጎድለን እንደሚያስጨንቀን ሁሉ ከጸሎት ስንለይ፣ ከምስጋና ስንለይ ከመላእክት ባህሪ እንደምንለይ እወቁ። ስለዚህ ቤተክርስቲያን ስትመጡ ተረጋጉ። ሰው ሁሉ እድሜውንና ወገቡን የጨረሰው ማኪያቶ ቤት ቁጭ ብሎ ነው። ሰው ዘመኑ ማለቅ ያለበት በአባቱ በእግዚአብሔር ቤት ነው። እንተ ትክልት ኀበ ሙሓዘ ማይ። የትም ዞራችሁ ስትመጡ እቺ ወይራ ዛፍ አለችላችሁ ዘመኗ እስኪፈታ ድረስ። በዘመናችሁ ሁሉ በቤቱ መድኃኔዓለም ይትከላችሁ።
አሜን።